በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 9 በዚህች ቀን መጺል የምትባል አገር ኤጲስቆጶስ ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። ይህም ቅዱስ በግብፅ አገር እግዚአብሔርን በምትወድ መጺል በምትባል ከተማ ኤጲስቆጶስ ሆነ። ዲዮቅልጥያኖስም ነግሶ ክርስቲያኖችን በሚያሰቃያቸው ጊዜ ክብር ይግባውና በክርስቶስ ስም ደሙን ያፈስ ዘንድ ይህ አባት ወደደ። ሕዝቡንም ሁሉ ሰብስቦ በቤተ መቅደሱ ፊት በአውደ ምሕረቱ አቆማቸው። ሊጠብቁት የሚገባውን ለጽድቅ የሚያበቃቸውን ትእዛዝ ሁሉ አዘዛቸው። ከዚህም በኋላ ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ደሙን ማፍሰስ እንደሚሻ ነገራቸው። ይህንንም በሰሙ ጊዜ ታላቆችም ታናሾችም በላዩ አለቀሱ። የሞት ልጆች እንሆን ዘንድ የምትተወን ምን ያደርግልሃል? እኛስ እንድትሄድ አንለቅህም አሉት። ሊይዙትም ቃጡ፣ ግን አልተቻላቸውም፣ ተዉትም። እርሱም ወደ ክብር ባለቤት ወደ ጌታችንና ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አደራ አስጠበቃቸውና ሰላምታ ሰጥቷቸው ከእነርሱ ዘንድ ወጥቶ ተጓዘ። እነርሱም መሪር ልቅሶን እያለቀሱ ሸኙት። ስማቸው ቢስቆስ፣ ፊናቢኪስ፣ ቴዎድሮስ የሚባሉ ኤጲስቆጶሳትም አብረውት ሄዱ። መኮንኑ ወዳለበት ሀገርም ደርሰው የክብር ባለቤት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ። እርሱም መኮንኑ አሰቃያቸው። ኤጲስቆጶሳትም እንደሆኑ አውቆ ስቃያቸውን አበዛ። እሊህ አባቶች ግን በታላቅ ትዕግስት የጸኑ ናቸው። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ያጸናቸዋልና። ከዚህም በኋላ መኮንኑ ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። የሕይወት አክሊልንም በመንግሥተ ሰማያት ተቀበሉ። የቅዱስ ቢሶራ ስጋው ግን ንሲል በሚባል አገር እስከ ዛሬ ይኖራል። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለቢሶራ አቃቤ መሬቱ ለልዑል ኤጲስቆጶስ ዘሀገረ መጼል ወሰላም ካይበ ለእሊያሁ መድበል ቢስቆስ ወፊናቤክስ ቴዎድሮስ ኃያል ዘተሰናው ህቡረ በገር። በዚህችም ቀን ከቅዱስ ፋሲለደስ ጋር 14,730 ወንዶች 7 ሴቶችም በሰማዕትነት አረፉ። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በዚህችም ቀን በሮማ አገር ፍሩሚያ በምትባል ከተማ ለሆነው ተአምር መታሰቢያ ሆነ። ይህም እንዲህ ነው። የሰማይ ሰራዊት አለቃ በሆነ በከበረ መልአክ በቅዱስ ሚካኤል ቤተ ክርስቲያን ውስጥ በሚታዩ ድንቆችና ታምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅናትን እንደቀኑ ከመቅናታቸውን ብዛት የተነሳ በዚያ አካባቢ የሚወርደውን የወንዝ ውሃ በዚያች ቤተ ክርስቲያን ላይ ሊመልሱትና ከሚጠብቃትም መጋቢዋ ጋር በውሃ ስጥመት ሊያጠፏት ፈልገው መለሱት። የሰማያውያን ሰራዊት አለቃ ቅዱስ ሚካኤልም ለቤተ ክርስቲያኑ መጋቢ ለናርጢኖስ ተገለጠለት። ወደ እርሱም ቀርቦ ጽና፣ አትፍራ አለው። ይህንንም ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። የዚያ ወንዝ ውሃም በውስጡ አልፎ ሄደ። ይህንንም ያዩ ምስጉን እግዚአብሔርን አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም አከበሩት። ከዚያችም ቀን እስከ ዛሬ የወንዙን ውሃ በዚያች በተሰነጠቀች አለት ውስጥ አልፎ ሲሄድ ያዩታል። ወደ መላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያንም ከቶ አይቀርብም። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን።
ሰላም እብል ለዐቢይ መንክሩ ዘተከሥተ ዮም በውስተ ዳቤሩ ፈለገ ማይ ይሜጡ እንዘ ይመክሩ ተሰጥቀ ኮኵሕ እንተ ዐላውያን አንበሩ ሶበ ሚካኤል ዘበጦ በበትሩ። በዝችም ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርንም ደስ ያሰኘ ንጉሥ ያሳይ አረፈ። በጸሎቱ የምትገኝ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለያሳይ እምነ መንግስቱ ዘተድህለ መንግስተ ሰማያት ያድምዕ ወዘኢየኀልፍ ብዕለ ውስተ ጕንደ ዕፅ ይቡስ አመ ተለዓለ በትሩፋቲሁ ከመ ያርኢ ኃይለ አሥረጸ ሶቤሃ ወአውፅአ ቈጽለ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ታምር የተገለጠበት ነው። በዚህችም ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። በዚችም ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። በዚችም ቀን የከበረች መጥርንያ በሰማዕትነት አረፈች። በዚችም ቀን ደግሞ የቅድስት አስትናስያና የሦስት ልጆቿ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።